በየዓመቱ የሚከበረው የሆረ ፊንፊኔና ሆረ አርሰዴ የኢሬቻ በዓል በመቶ ሺዎች የሚቆጠሩ የህብረተሰብ ክፍል የሚሳተፉበት ታላቅ የአደባባይ በዓል ነው። በዓሉ ማህበራዊና ኢኮኖሚያዊ ጠቀሜታውም ከፍተኛ ነው። በተለያዩ ሀገራት የሚኖሩ ኢትዮጵያውያን በዓሉን ለመታደም ወደ ሀገራቸው በብዛት የሚመጡበትን በዓል ሆነዋል። የዘንድሮን የኢሬቻ በዓል ለማክበር ኢትዮጵያውያንና ትውልድ ኢትዮጵያውያን ወደ ሀገራቸው እየገቡም ነው። በዓሉን ለመታደም ወደ ሀገራቸው የመጡት ዲያስፖራዎች ለአዲስ ዋልታ ቴሌቪዥን እንደተናገሩት በዓሉ የአንድነትና የእኩልነት፣ የመቻቻልና የፍቅር ማሳያ ነው። በመሆኑም በናፍቆት ሲጠብቁት ቆይተው ወደ ሀገራቸው መምጣታቸውን ይናገራሉ።
የፍቅር መገለጫ፣ የጌታን ማመስገኛ፣ ከአንድ የጨለማ ወቅት ወደ ብርሃን ወቅት የምንሸጋገርበትን ጊዜ እና የምናሸጋግርበትን ጊዜ የምናሳይበት ቦታ ነው። ደግሞ እርጥበትና ውሃ፣ ሳርና ለምለም ምንጊዜም በህይወት ህይወት ያላቸው ነገሮች ስለሆኑ የዚህን የህይወት ዋና መስራችና ፈጣሪውን አምላክን ማመስገን ከሃይማኖት ጋር የተገናኘ አይደለም። ስለዚህ እሬቻ ማንንም አንድ ማድረግ የሚችል፣ በባህል ደረጃም ብታዩ፣ በእምነት ደረጃም ብታዩ ማህበረሰቦችን አንድ የሚያደርግ የአገራችን ትልቁ በዓል ብዬ ነው የምገምተው።
ኢሬቻ ለእኔ በጣም ለየት ያለ ስሜት ነው የሚፈጥርብኝ። ለምን colorful የሆነ ልብሱ የመጀመሪያ የኦሮሚያ ዲዛይን በእንትን በዲዛይን መልክ የቀየርኩት ሰው ስለሆንኩኝ የመጀመሪያም ሰው ነኝ። ስለዚህ የነበርንበት መጀመሪያ በደንብ እንደዚህ colorful ይሆን አልነበረም። አሁን ላይ ስታዩ የእኛ ልጆች በጣም አምረው ተውበው እንደ ካርኒቫል ነው የማየው። በጣም ደስ ይላል። ከተለያየ ቦታ ነው ሰው የሚመጣው፣ ከተለያየ ቦታ ነው ሰው የምታገኘው እና የእሬቻ ተጀምሮ እስከሚያልቅ የሆነ በቃ ደስ የሚል ስሜት አለው።
በኩራት ነው ማየው የህዝቡ ፍቅር፣ አልባሳቱን፣ የህዝቡ እርስ በርስ አንድ ሆኖ መታየት በአንድ ባህል ስር ለእኔ እዛ ባለሁበት ሀገር ለምስክርነት የሚረዳኝ ከዛራ ሆኖ ረድቶኛል። እንዲህ ነን እኛ ለማለት ችያለሁ።
የእሬቻ በዓሎች ከዚህ በፊትም የዛሬ 3 ዓመት አካባቢ የተገኘንባቸው አሉ። በአሁኑ ሰዓት ግን ያለው ድባብ የበለጠ እየዳበረ ባለበት ሁኔታ ነው እያየነ ያለው። በዚህ ሰዓት ደግሞ እንግዲህ በከተማችን ባለውም የኮሪደር ልማት አከባበሩ በጣም ውብና የደመቀ ይሆናል ብለን እንገምታለን። ለምን አንዳንድ ሁኔታዎች ባለፉት 2-3 ቀኖችም በመስቀል በዓል ላይ ያየናቸው እይታዎች አሉ። ስለዚህ ያ ደግሞ የሀገራችን እድገቷ እየሰመረ ማሳያ የሚሆን ይመስለኛል።
የተለያዩ ሀገራት የተለያዩ ህዝባዊ በዓልና ባህል ያላቸው ሲሆን በተለይ ያደጉ ሀገራት የአደባባይ በዓላትና ባህሎቻቸውን ለቱሪዝም መስህብ በማዋል ኢኮኖሚያዊ ጥቅም ሲያገኙበት እንመለከታለን ይላሉ እነዚህ ኢትዮጵያውያን ዲያስፖራዎች። በመሆኑም ኢሬቻ አሁን ላይ በዓለም አቀፍ ደረጃ እውቅና እያገኘ የመጣ የሁሉም ኢትዮጵያውያን ባህል በመሆኑም በስፋት ማስተዋወቅና ኢኮኖሚያዊ ጠቃሚነቱን ከፍ ለማድረግ መሰራት ይገባል ብለዋል።
African Carnival ብለው አሜሪካ ላይ በጣም በርካታ የአፍሪካን ሰዎችና የውጭ ሀገር ሰዎች ነጮችም የሚያከብሩት በዓል አለና የኛ በዓል ይሄ የኦሮሞ ሕዝብ በዓል ብቻ አይደለም። ሁሉም ሰው አሁን አይተሽ እንደሆነ ድሮ የኦሮሞ ልጅ ብቻ ነው ዲዛይን የምትሰራው። አሁን ሌሎችም ይሰራሉ። እንደ ቢዝነስም ካየሽው ብዙ benefit አለው። ገባሽ? ሰው ሲመጣ ይመገባል፣ ከሬስቶራንትሽ አልጋ ትይዛል፣ ሆቴሎች ይጠቀማሉ እና it's big carnival ስለሆነ ሁሉም እንደራሱ አይቶ ቢያከብር ደስ ይለኛል። በጣም ውብ የሆነ ካርኒቫል ስለሆነ ማለት ነው።
እኔ እንግዲህ ኢሬቻ በዓልን እድለኛ ሆኜ ዘንድሮ ለማክበር በጣም እየተዘጋጀው ነው ያለሁት። በእውነት የኢሬቻ በዓል አከባበርን በሚመለከት ማንኛውንም ነገር በሰላም፣ በደስታ፣ በፍቅር እንዲያልቅና የሆነ እንደው የተሻለ ባህል ደግሞ ተጨምሮበት ለሚቀጥለው ዓመት እንድናይ ምኞቴ ነው።
እኔ ጋር የሚመጣው ኦሮሞ ብቻ አይደለም። ብዙ የአማራ ማህበረሰብ፣ ብዙ የትግራይ ልጆች አገኛለሁ፣ ብዙ ጉራጌዎች፣ ሶማሌዎችን አገኛለሁ። ምክንያቱም anybody who invest ኦሮሚያ ውስጥ invest የሚያደርጉ ማንኛውም ኢትዮጵያዊ እኔ እንደ ኦሮሞ ልጆች ነው የማያቸው ማለት ነው። ስለዚህ አሁንም እዚህ ውስጥ የማያቸው ብዙዎች ልጆች አይቻቸዋለሁ። ከውጭ የመጡትን ቢሮአችን ድረስ መጥተው ነው register ሲያደርጉ የነበሩት። ለኢሬቻ ነው የመጣ ነው ብሎ የመጡት። ለሌላ ጉዳይም ይምጡ፣ ግን እኔ ጋር መጥተው ለኢሬቻ ነው የመጣ ነው ሲሉኝ ሳይ የአማራ ማህበረሰብ ልጆችን ወይ ደግሞ ትግራዮች በጣም ነው ደስ ያለኝ። ስለዚህ እንዳልኩሽ ይሄ ከኦሮሞ ማህበረሰብ በልጦ የሄደ፣ ከኢትዮጵያ ማህበረሰብ እንኳ በልጦ የሄደ፣ አሁን በዚህ ዝግጅታችን ላይ ከብዙ አገራት እየመጡ ነው። ኔፓል የመሳሰሉት፣ ዩጋንዳ፣ ኬንያ፣ ታንዛኒያ፣ ሩዋንዳ፣ ከዚህ አገራት ሁሉ እንግዶች እየመጡልን ነው ይህንን በዓል ለማክበር። ስለዚህ it become one of the የአህጉራችን በዓል እየሆነ ስለመጣ በጣም ደስ እያለኝ ነው።
ስለ ኢሬቻ ስናይ የሚበረታታ ነው። የኢሬቻ ከበዓልና ከ ceremony ባሻገር tourism attraction፣ ብዙ ሀገሮች ጥቃቅን በዓል ያላቸውን ይዘው like እንደነ ብራዚል፣ ሌሎች ሀገሮችም ያችን ይዘው እሷን እንዴት አዳብረዋት የቱሪዝም እንትን መሆን አድርገውታል። የኢሬቻም አሁን ከጊዜ ወደ ጊዜ የምናየው ለውጥ ሁላችንም ልንኮራበትና ልናደንቀው የምንችለው ነው።
ከሀገራቸው ከወጡ ዓመታትን ያስቆጠሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ወደ ሀገራቸው ሲመለሱ ከዓመታት በፊት ስለሷ ይነገር የነበረው የሀገራቸው ኢትዮጵያ ሁኔታ ፍጹም የተለየ መሆናቸውን ይናገራሉ። በኮሪደር ልማት ከተሞችን ከማስዋብ ጀምሮ በምግብ ራሷን ለመቻል እየሰራች ያለችውን ኢትዮጵያ በመመልከታቸው መደነቃቸውን ይገልጻሉ።
ኑና አገራችሁን እዩ። አገራችሁ እናንተ ትላንትና ጥላችኋት የሄዳችሁት አገር አይደለችም። በእድገት ጎዳና ላይ ያለች፣ ከድህነት ማቅ ውስጥ ለማውጣት የስንዴ ሸመታውን ከሀገራችሁ ከአሜሪካና ከሌሎች ሀገር የምትቀበለውን ሸመታ ያቆመች፣ አገራችን በገደበችው ግድብ ዛሬ መብራት ከተማ ውስጥ የሞላበት አገር ሆናለች። ኑ እዩ፣ እድገቷን እዩ፣ በእድገቷ ኩራት ይሰማችሁ። እንደ ትላንትና ከረሃብ ሀገር ነው የመጣችሁ ተብላችሁ በውጭ ሀገር የምትሳደቡበት ዘመን አልፏል። ዛሬ ኢትዮጵያ ስንዴን አምርታ ሕዝቧን አብልታ ወደ ውጭ ለማውጣት እየተዘጋጀች ያለች ሀገር፣ በድህነት ስማችሁ ስለማይጠራ በኢትዮጵያዊነታችሁ እንድትኮሩ፣ ኢትዮጵያዊነታችሁን እንድትጠብቁ።
ለውጡ እንግዲህ የ6 ዓመት ታሪክ ነው። የዚህ ለውጡ ደግሞ አሁን የምናየው የሀገሪቷ እድገት ደግሞ ከቀን ወደ ቀን አዲስ ነገር ነው እና የእውነት ነው ወይስ ህልም ነው እያልኩ ነው ራሴን የምጠይቀው። እና በጣም የምኮራበት ስራ እየተሰራ ነው። የትም ቦታ ላይ እኔ በድፍረት ስለ ሀገሬ ቆሜ እንደው ማስረዳት እችላለሁ ነጮችን።
በዚህ በአጭር ጊዜ ምናልባት ከዚህ ከአንድ ዓመት በፊት ይህችን ከተማ የምናውቃት ሰዎች አለን። አሁን ደግሞ ያየናት አለን እና ያሉት እድገቶች፣ perfection ኖች፣ light work ኦቹ እድገት የሚያሳይ እድገት እንደሚኖር ያሳያል። ምናልባትም አዲስ አበባ ሌሎች በተለይ ከአፍሪካ ሀገሮች ሳይሆኑ ከውጭ ዓለሞች ካሉት ሀገሮች እንደነ ላስ ቬጋስ Strip የሚሉት ቦታዎች ዛሬ የቦሌ road ተቀራራቢነት አለው። Screen ኦቹ፣ marketing ኦቹ፣ perfection ኦቹ፣ የቦታው walkway ዎቹ ቀላል ነገሮች፣ አንድ ዘመናዊ ከተማ ሊይዝ የሚችለውን አንዳንድ መሰረታዊ የትራንስፖርት system ይዟል። በዚህ ሁኔታ ያየነው ለውጥ በጣም አስገራሚና አስደናቂ ነው ማለት ይቻላል።
የኢሬቻ በዓል ቂምና ጥላቻን አስወግዶ ሰላምን፣ ወንድማማችነትን፣ ፍቅርን፣ አንድነትን፣ ተስፋን፣ ብልጽግናን፣ መልካም ምኞት ይሰበክበታል።